ነቢያት ገና በምድር በሚመላለሱበት ዘመን እና የእግዚአብሔር ድምፅ ከሰማይ በሚያስተጋባበት ወቅት ዮናስ የሚባል አንድ ሰው ነበረ። እርሱ ዕብራዊ ነቢይ ነበር፣ የተመረጠ፣ የተጣራ እና የተለየ። ነገር ግን የተመረጡትም እንኳን ሊሸሹ ይችላሉ። አንድ ቀን እግዚአብሔር ለዮናስ ተልእኮ ሰጠው። ወደ ነነዌ ሂድ አለው። አስጠንቅቃቸው፣ ከክፉ መንገዳቸውም እንዲመለሱ ጥራቸው አለው። ዮናስ ግን መሄድ አልፈለገም። ነነዌ የተጠላች፣ አመፀኛ እና አደገኛ ከተማ ነበረች። ዮናስም ይፈራቸው ነበር እና ምናልባትም በልቡ ውስጥ እግዚአብሔር ይቅር እንዲላቸው አልፈለገም ነበር። ስለዚህ ከመታዘዝ ይልቅ ሸሸ። ወደ ሩቅ ቦታ፣ ወደ ተቃራኒው አቅጣጫ፣ ወደ ተርሴስ ወደምትሄድ መርከብ ተሳፈረ። ከእግዚአብሔር ማምለጥ የሚችል መስሎትም ነበረ። ነገር ግን ባህሩ የጌታን ድምፅ ያውቃል። በድንገት ሰማዩ ጨለመ፣ ኃይለኛ ንፋስ ነፈሰ። ማዕበሎች እንደ ግዙፍ ተራራ ተነሱ። መርከበኞች እየጮኹ በማዕበሉ ሲታገሉ እጆቻቸው በገመድ ተላጠ። ዮናስም ይህ ማዕበል ለእርሱ እንደመጣ አወቀ። መርከበኞቹ ወደ ባህር ውስጥ እንዲጥሉትም ነገራቸው። ባህሩ ጸጥ አለ፣ ዮናስ ግን ሰመጠ። ወደ ታች ወደ ቀዝቃዛውና ጥቁሩ ውሃ ውስጥ ብርሃን ጠፋ፣ እስትንፋስን ተቋረጠ እና ከዚያ እግዚአብሔር አንድ ታላቅ ዓሣ ላከ፣ ዮናስንም ሙሉ በሙሉ ዋጠው። በአውሬው ሆድ ውስጥ በጨለማ ተውጦ በባሕር አረምና በጸጸት ተጠቅልሎ ዮናስ ጮኸ፣ ጸለየ። በትዕቢት ሳይሆን ራሱን ሙሉ በሙሉ አሳልፎ በመስጠት። እግዚአብሔርም ሰማው። በዚያ ጥልቅና ሕያው መቃብር ውስጥ ለ3 ቀንና ለ3 ሌሊት ከቆየ በኋላ ዓሣው ወደ ላይ ወጣ፣ ዮናስንም በየብስ ላይ ተፋው። እስትንፋሱ እየተቆራረጠ፣ እየተንቀጠቀጠ እና ተለውጦ። በዚህ ጊዜ ግን ታዘዘ። ወደ ነነዌ ሄደ፣ አስጠነቀቃቸውም፣ እነርሱም ሰሙት። ከንጉሡ ጀምሮ እስከ እንስሳቱ ድረስ ራሳቸውን አዋረዱ፣ ንስሐም ገቡ። እግዚአብሔርም ይቅር አላቸው። ዮናስ ግን ከከተማ ውጭ ተቀምጦ ተናዶ ግራ ተጋብቶ ነበር። እግዚአብሔር እንዴት ይቅር ሊላቸው ቻለ? በዚያ ጸጥታ ውስጥ እግዚአብሔር አስተማረው። አንተ ከፈጠርኳቸው ሕይወቶች ይልቅ ለራስህ ምቾት የበለጠ ትጨነቃለህን? እኔስ ቀኝና ግራቸውን ለማያውቁ ከ120,000 በላይ ሕዝብ ላላት ለዚያች ታላቅ ከተማ ማሰብ አይገባኝምን? ታሪኩ የሚያበቃው በጥያቄው ነው። ጥያቄው ለዮናስ ብቻ ሳይሆን ለእኛም ነው። እግዚአብሔር የሚወደውን እንወዳለን፣ እንሸሻለን ወይስ እንታመናለን? ይህ የዮናስ ታሪክ ነው። የሸሸ ነቢይ፣ የማያቋርጥ አምላክ እና የሁለተኛ ድል። በጣም ጥልቅ በሆነ ባህር ውስጥ እንኳን የእግዚአብሔር ጸጋ ከሁሉ የበለጠ ጥልቅ ነው።